አመሰግናለሁ አዳነ እንዲሁም ማህሌት። ተመልካቾቻችን እንዴት ናችሁ? በድጋሚ ጠዋት የታላቁ ሩጫ ቅድሚያ ለሴቶች 5 ኪሎ ሜትርን በቀጥታ ስርጭት ስንዘግብላችሁ ቆየን። አሁን ደግሞ በድጋሚ በፋና ቀለማት ቤተሰብ ጥየቃ ተገናኘን። ቤተሰብ ጥየቃችን እንደለመዳችሁት ዛሬ በቀጥታ ስርጭት ነው ወደ እናንተ የሚደርሰው። ዛሬ ማጋ ልንሄድ ነው እንደምትገምቱት ተስፋ አደርጋለሁኝ። ለማንኛውም ጓደኝነትን፣ ህብረትን፣ አንድነትን በአንድ ተቋም ውስጥ ላሳያችሁ ነው። ዝግጁ ናችሁ? ተከተሉኝ። እንዴት ዋላችሁ? እንግዲህ እንደምትመለከቱት ዛሬ ከውጭ አልጀመርኩም፣ ከእናንተው እዚሁ መሀል ሆኜ ነው የተቀላቀልኩት። እነማን ናቸው? ምን ያወሩናል? ዛሬ እዚህ ቤተሰብ ውስጥ ለምን ገባን የሚለውን ነው የማካፍላችሁ። ወፋፍራም ሰዎች አለቅነት ያምርባቸዋል። አለቃ ትሁን አስተባባሪ ባላቅም ልክ እንደኔ ወፍራም ናት። እስኪ ልተዋወቅሽ።
ራኬብ ሰለሞን እባላለሁ። ዴሉክስ ፈርኒቸር የሽያጭ ክፍል ኃላፊ ነኝ። ያው በህብረት በአንድነት በጣም በወጣት team የምንሰራ፣ በጣም አንድ አይነት አስተሳሰብ ያለን።
ራኬብ ነው ያልሽኝ?
አዎ።
ወፍራሞች አለቆች ናቸው ወይ ብዬ ነበር። ብዙ ወፋፍራሞች አሉና አለቆች ተሰብስባችሁ ነው የመጣችሁ?
አይ፣ ያው የተቀላቀልን እንደምታይን the difference is visible ስለሆነ ወፍራምም ቀጭንም እየለየን ነው ያው የምንቀላቀለው።
በተቋማችሁ ውስጥ ምን ያህል ሰራተኛ አለ? ይሄ ሁሉ ሴት ዛሬ ሩጫ ላይ እንዴት ተሳተፈ?
በተቋማችን አጠቃላይ 298 ሰራተኛ አለ። ያው የሴቶችን ለማበረታታት የተማረ የሰው ኃይልን ደግፎ ዴሉክስ ፈርኒቸር ሴቶችን ይቀጥራል። ስለዚህ ይህንን ምክንያት በማድረግ ዛሬ ተሰብስበን ሮጠናል። ያው የሴቶች ደጋፊ ነን አይደለም?
አክብሮታችሁ ነው ቆማችሁ የምታወሩን ወይስ
አዎ፣ አክብሮታችን ነው ስለምንወዳችሁ።
በተቋማችሁ ውስጥ ያለ የሰራተኞች እርስ በርስ ግንኙነትና ትውውቅ ቀረቤታ ምን ድረስ እንደሆነ እስኪ ንገሪኝ።
ያው በማንኛውም ህመም፣ በማንኛውም አደጋ ጊዜ ለቅሶ ሲኖር ተሰብስበን ሄደን በማጽናናት፣ ደስታም ሲኖር በመካፈል፣ gift በመሰጣጣት፣ እንደውም ገናን ምክንያት በማድረግ ሁሉም የድርጅቱ ሰራተኛ እጣ አውጥተን ገናን እርስ በርስ ሁላችንም gift በመሰጣጣት ደስ በሚል ሁኔታ እናከብራለን። የተለያዩ ልደት እናከብራለን። ሁልጊዜ በአንድነት በአንድ አይነት መንፈስ ምንሰራ ደስተኞች ነን።
በጣም ደስ ይላል። ለገና ምን ስጦታ ደረሰሽ?
እኔ የደረሰኝ አይ የክርስቶስ የሃይማኖት ነገር ነው የደረሰኝ። Frame የሚሰቀል ነገር ደርሶኛል። ያው ገናን የሚገልጽ። የሰጠችኝም በጣም ወዳት ሜሮን ሜሪ የለችም፣ አልመጣችም ዛሬ። እሺ።
አንቺ ለማን ምን ሰጠሽ?
እኔ የሰጠሁት ቦርሳ ነው። በጣም ለምንወዳት ተዘራሽ ትባላለች። በአጋጣሚ ዛሬ የለችም። የቦርሳ ሰጥቻታለሁ፣ የሴቶች ቦርሳ።
አመሰግንሻለሁ።
እሺ፣ እኔም አመሰግናለሁ።
ሌሎቹንም ልተዋወቅ። ዝም ብዬ ሳያችሁ ከቅድም ጀምሮ እችኛዋ ልጅ በጥባጭ ትመስላለች።
ቤተልሔም አለሙ እባላለሁ። በ sales ጥንቅር ክፍል ውስጥ ነው የምሰራው።
ሽያጫችሁ ገቢው ትልቅ ይመስለኛል። ምክንያቱም ቆንጆ ቆንጆና active የሆኑ ሴቶች።
ልክ ነው። አሪፍ ሽያጭ አለን። ያው ሽያጫችን አሪፍ የሆነበት ምክንያት ሁላችንም እዚሁ የምታየን ሁላችንም ሰራተኞች በፍቅር፣ በሰላም፣ በደስታ እና ደግሞ ጎበዝ፣ በጣም እጅግ በጣም ጎበዝ sales ኦች አሉ። አለ እኔ እኮ አይደለሁም። Sales ኦቹ በጣም እጅግ በጣም ከምነግርሽ በላይ በጣም ጎበዝ ናቸው። ለስራቸው ታታሪ ናቸው። ያው እንግዲህ አንድ ቀን እኛ ቤት መተሽ እንደምጎበኝን ተስፋ እናደርጋለን። አይ no፣ እዚህ ሳይሆን እዚህማ መተሻል፣ ሱቃችን መተሽ።
ከሩጫ መልስ ቁጭ ብላችሁ ስትበሉ ስትጠጡ ነው። ምግብ ላይ ደግሞ አትቻሉ።
ያው ከሩጫ አይደል የመጣ ነው።
ምናልባት ስፖርታዊ እንቅስቃሴ እንዲህ በአመት አንዴ ሴቶች ሩጫ ወይ ታላቁ ሩጫ እንጠብቃችሁ ነው የምትሰሩት ወይስ የመስራት ልማድ አላችሁ? ግለሰብ ያንቺን ንገሪኝ።
እውነት ለመናገር እኔ ትንሽ በእግሬ እሄዳለሁ። በጣም ረጅም መንገድ በእግሬ እሄዳለሁ። ግን ያው ስፖርታዊ እንቅስቃሴ እንኳን ትንሽ እንደምታየኝ ትንሽ የሆነ ሰፋም ያልኩ አይደለም።
ነው ግን የማትሰሩት?
እንሰራለን እኮ፣ ስራችን by the way እንቅስቃሴ በጣም ይፈልጋል። እኛ የምንሰራው sales ሁሉም ሁላችንም ከቢሮ ቢሮ አንቀመጥም። ደስ የሚለው ልምዳችን ምንድነው?
ቢሮዋችን ውስጥ ስንሰራ በየሆነ ደቂቃው እየተነሳን ከአንድ ቢሮ ወደ አንድ ቢሮ እንሄዳለን። መቀመጥ ምን ያህል እንደሚጎዳ ታውቂዋለሽ ተቀምጠሽ ስትይ። Sales ኦቹ ደግሞ እንደምታውቂው ያው sales ስራ እንቅስቃሴ በጣም ይፈልጋል። ስለዚህ እሱ ራሱ አንድ ስፖርት ነው። ከአንድ ቦታ ወደ አንድ ቦታ ስለምንሽከረከር ማለት ነው።
ምን ያህል ጊዜ ቆየሽ? እነዚህ ባልደረቦችሽን ለምን ያህል ጊዜ ታውቂያቸዋለሽ?
እኔ almost ወደ 6 ዓመት ቆይቻለሁ።
ግን 6 ዓመት ብቻ የምትተዋወቁ አትመስሉ።
ያው ፍቅራችን እኮ አዎ፣ ያው እዛ ቀኑ ሙሉ ብሉ ለዛም አይደለም፣ በጣም የምንዋደድ አንድ ስለሆንን ያው አንድ ነን።
አንድ ቤት ያደጋችሁ። እስኪ ደግሞ ወደዚህ ጋር አይቻለሁ መሰለኝ፣ ጉልበት የታለች? ተጫዋች ትመስላለች። በተቋማችሁ ውስጥ የተለያዩ የእንቅስቃሴ ጨዋታዎች ምንድን ነው የሚባለው?
አዎ፣ ማለት የራሱ የሆነ department አለ
እና ለተመልካቾች
ተቋማችን ማለት ነው። አሁን እሷንም ስጠይቂያት ያለ clear ያላደረገችልሽ ነገር አለ። በጣም shy አይናፋርም ሆነሽ ብትገቢ፣ motivate ም ያልሆንሽ ሰው ብትሆኚ ራሱ ከላይ ጀምሮ ስታይ፣ ጠዋት ቢሮ ስትገቢ፣ አሁን አንቺ በሌላ ነገር ወይ ታክሲ ውስጥ ደብሮሽ ብትገቢ በጣም smiling face ካለቆች ጀምሮ እያገናኙ ስለምትሄጂ አንቺ ራሱ ያንን route ትለምጀዋለሽ። ሳትፈልጊ እዛ ውስጥ ትቀላቀያለሽ። እና ሁላችንም ላይ የምታየው ባህሪ አንድ አይነት የሆነው በቃ ድርጅት ውስጥ ይሄ culture የሆነ ነገር አለን። ምንም ነገር ቢሆን እንደዚህ ተያይተን understand የምንደራረግ ሰዎች ስለሆነን ነው።
የኔም ቢሮ እንደዛ ጨዋታዎች እንዳሏችሁ ሰምቻለሁ። እጅ ስትቆላለፉ ምናምን ምናምን፣ ምን ምን አይነት ጨዋታዎች ናቸው? መች ነው የምትጫወቷቸው?
እሱ ምንድን ነው፣ የራሱ department አለው። ማለት በወር አንዴ አሁን ለምሳሌ inspiration night የሚባል አለ። Like አሁን ስፖርት መስራት እንዳለብን ግድ push አያረጉሽም።
Department ኡ ምን ይባላል?
Inspiration night አለ።
ውስጥ አለ የ department ኡ አባል?
አጋጣሚ ወንድ ስለሆነ አልተቀላቀለም።
እሺ።
እና እዛ ውስጥ ስላለ በወር አንድ ጊዜ የተለያዩ ግለሰቦች ይጠራሉ። የዛን ሰዓት motivate ትሆኛለሽ። አሁን ስለ ስፖርት ግዴታ ስፖርት ቤት ሄዳችሁ ስሩ or የሆነ ነገር አትባይም። ጠቀሜታውን ያስተምሩሻል። ስለ culture ኣችን አሁን የዴሉክስ የዛ ያሁኑ ለምሳሌ አባባሎች አሉን። በወር አንዴ ምንድን ነው የዚህ ወር አባባል?
የተሻለ አስተሳሰብ ለተሻለ ውጤት ይባላል ይሄ ወር።
ይሄ ነገር ከፋና ትንሽ ተኮርጇል።
ስለዚህ
ምን ነበረ? ማነው የሚያወጣቸው እነዚህን መሪ ቃላቶች?
ያው department ኡ training and development center ያወጣቸዋል። የጤና አለን፣ ያስተዋጽኦ አለን። በጤና ወር ጤና ምንድን ነው? በአስተዋጽኦ አስተዋጽኦ አድርገን ለድርጅቶች እንረዳለን። የተለያዩ ትልልቅ ሰዎችን ጋብዘን ለኛ ጠቃሚ ነገር እንዲኖረን፣ ሁሌ እንድንማር፣ ሁሌ የተሻለ ነገር ላይ እንድንሆን ያበረታቱናል።
Game አይነቶቹን ግን አልነገረችንም። ስለ department ኡ እያብራራችልኝ እንጂ game አይነቶቹን አላወራንም። እሺ፣ ልመልስ ወደ እሷ፣ አንቺ ታወሪው። እሺ።
ያው training center ውስጥ ስትሆኚ like training type እንዳይሆንብሽ በመሀል ራስሽን እንድታነቃቂ የሚያደርጉ የተለያዩ game ኦች የምንጫወተው አለ። ከዛ መሀል አንዱን በኋላ ላይ እናሳይሻለን።
እሺ፣ ደስ ይለኛል።
በተግባር።
እስኪ ወደዚህ ልተዋወቃችሁ። እዚህ ጋር ሁለተኛ በጥባጭ ሰው ያየው ይመስለኛል አይደለ? በደንብ ሸምድጃችኋለሁ። ቆም በይና ተመልካቾችም እንዲያዩሽ እኔም በደንብ እንዳይሽ አስተዋውቂኝ ራስሽን።
ስሜ ቤዛዊት ገብረ መስቀል ይባላል።
ኦ ቤዛዊት፣ ሁለት ነሻ። እነ ቤዛዊት ስለ ጓደኞችሽ፣ ዛሬ ስለነበረው የሩጫ መንፈስ፣ እንዲህ አይነት ሩጫ ሲዘጋጅ ጓደኝነትን ምንድን ነው የሚባለው ከማዳበር አንጻር ያለውን ፋይዳ እስኪ ንገሪኝ። መጀመሪያ ግን ስለ አንቺ ጓደኞች ንገሪኝ እስኪ። ማንን ትወጃለሽ የበለጠ?
ሁሉንም ነው የምወደው።
አይ አይ፣
ሁሉም ያኮርፉኛል። ሁሉም ወዳጆቼ ናቸው።
አታኮርፏትም አይደል? እንጫወት፣ እውነት እውነት እንጫወት። አንድ ሰው ምረጭ።
ሁሉንም እወዳለሁ።
እሺ፣ አላስጨንቅሽም። እሺ።
ጓደኞቼ በጣም ጥሩዎች ናቸው። ተሳስበን ተነጋግረን ተመካክረን ነው የምናልፈው ሁሉን ነገር እና በጣም እርስ በርስ እንከባበራለን፣ እርስ በርስ እንታዘዛለን። አንዳችን ለአንዳችን አንቺ ትብስ አንቺ ትብስ ተባብለን ነው የምንሰራው። ስራችን ላይ በጣም ውጤታማ ነን። ይሄንንም ሩጫ ለመሮጥ ሁሉም ፈቃደኛ ሆኖ በጣም ደስተኛ ሆኖ ከጓደኝነት ከህብረት አንጻር በጣም ተስማምተን ተግባብተን የምንሮጥ ሰዎች ነበርና በጣም ደስ ይል ነበር። ሩጫው ላይ እየደገፉኝ ነበር።
ቤቢ ቢጫ ማምጣት ከባድ ነው አይደል? አረንጓዴ ያመጣ ስንት ሰው ነው?
ብዙ አስቆምንሽ፣ ይቅርታ አድርጉልን። እንተዋወቅሽ።
እሺ፣ በላይነሽ ተክሌ ይባላለሁኝ። የድህረ ሽያጭ ክፍል ዋና ክፍል ኃላፊ ነኝ። ዛሬ ቀን እዚህ
ኃላፊ ኃላፊ ያልኩት እኮ ለዛ ነው። በአረንጓዴ ነው የጨረሰችው አይደል? መሪ ከፊት ሆኖ ሲመራ ደስ ይላል አይደል? አዎ፣ አረንጓዴ አረንጓዴ ያመጣችሁ እስኪ እጃችሁን ልየው። ቀይ ውራ የት አለ? ቀይ ያመጣ ኧረ አይቻለሁ።
የለም። No፣ የለም።
ያለ ቀይ ደስ ይላል። ሩጫው ስሜቱ እንዴት ነበር?
በጣም ደስ ይላል። ዛሬ ከሌሊቱ ጀምረን ንጋት ላይ ነው ቅድሚያ በስልክ ስንደዋወል የነበረው። ሁላችንም አንድ ድርጅት ጓደኞቻችን ነን። ሁላችንም አብረን በጥሩ በአንድ ስሜት የሩጫውን ዓላማ ቅድሚያ ለሴቶች የሚለውን ነገር ቅድሚያ ተገኝተን እኛም ከዓላማው ጎን ተሰልፈን በራሳችንም በቤተሰቦቻችን በጓደኞቻችን ከፊት ሆነን የሩጫውን መንፈስ ለሌሎች ማንጸባረቅ የሚለውን ነገር የበለጠ በተግባር እንድናሳይ ነው። እንዳየሽው ደግሞ በቢጫና በአረንጓዴ በጥሩ መንፈስ ደስ በሚል ሁኔታ አጠናቀናል።
ጀግኖች ናችሁ፣ መስክሬያለሁ። ሴትነት ማለት ምን ማለት ነው?
ሴትነት በጣም ትልቅ ጸጋ ነው። እኔ በቃላት መግለጽ ይከብደኛል። በጣም ትልቅ ጸጋ ከእግዚአብሔር የተሰጠን ልዩ ማንም የማይነጥቀን የትም የማይደገም እኛው ጋር የቀረ አውቀን ከተጠቀምንበት ትልቅ ቦታ የምንደርስበት ሰዎችንም የምናደርስበት ትልቅ ጸጋ ነው ተፈጥሮ።
እንደዚህ አይነት ሩጫዎች መዘጋጀታቸው ምን ጥቅም አለው? ፋይዳውን እስኪ ንገሪኝ። በዚህ ሩጫ ውስጥ ምን አየሽ? ምን ተማርሽ?
በእውነቱ ብዙ ነገሮችን ያየነው የሰዎች የእርስ በርስ የኛ የእህቶች አንድ ላይ ስንሆን ያለን መንፈስ ውስጣችን ላይ እቤት ሆነን ሀሳቦቻችን መግለጽ እድሉን የማናገኝበትን ነገሮች እዚህ ስናንጸባርቅ ነበር። ሀገራዊ ስሜቱን የእርስ በርስ የሴትነትን ነገሮችን የበለጠ ስናጎላው ውስጥም የተለያየ talent ያለን ሰዎች ስንዘፍን ነበር፣ ስንደንስ ነበር። የተለያዩ የሜካፕ ስራዎችን እዛው ላይ ስንተገብር ነበር። እንዲሁም ደግሞ የተለያዩ የ fashion style ኦችን ስናሳይ ነበር እና በጣም በጣም በሚገርም ሁኔታ ውስጥ ላይ የተደበቁ talent ኦቻችንን እንድናወጣ የሚገፋፉ ቆንጆ ፕሮግራም ሆኖ ነው ለእኔ ታየኝ።
ፋሽን ስትይ እስኪ ልብሱን ዲዛይን ያደረገ ሰው አለ መሀላችሁ?
እንደ አጋጣሚ ከኛ ውስጥ የለም ዲዛይን ያደረገ።
Okay፣ ሌላ ቦታ ነው ያየሽው?
አዎ፣
እናንተ እንዴት ዲዛይን ሳታረጉ ቀራችሁ?
በዋናነት እኛ ሩጫው ላይ ሙሉን ነገር መንፈሳችን አንድ ላይ በሰዓቱ ተገኝተን ሩጫውን even ዋንጫ ለመውሰድ ነበር አመጣጣችን። እንዳጋጣሚ በዋናነት ደግሞ እንዳየሻት እህታችን ደግሞ ቤዛም ስላለች ከእሷ ጋር አብረን fun እያደረግን እየተጫወትን እንድንሄድ ብለን ነው እንጂ ዋንጫው ደግሞ ቀጣይ እኛ ነን የምንወስደው።
ቤዛ ወንድ ሆነ ሴት?
ጾታውን አላወቅኩም። ሁለት ስላሉኝ አልጓጓም። ወንድም ሴትም አለኝ።
ሶስተኛ ልጅ?
Yes.
በጣም ፈጥነሻል።
አዎ፣ ልጅ በልጅነት አይደል? ልጅ በልጅነት።
ስትወልጂ ደግሞ ለገንፎ እንደምንጠራ ተስፋ እናደርጋለን።
ደስ ይለኛል በጣም።
ጣይቱ ስትይ ነበር ቅድም።
አዎ፣ እስቲ አንድ ላይ በህብረት እንልልሻለን።
እስኪ በሏታ።
ጣይቱ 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 እመቤቲቱ ጣይቱ እቴጌ ጣይቱ ጣይቱ እመቤቲቱ ጣይቱ እቴጌ ጣይቱ እመቤቲቱ።
ከመሀላችሁ በእድሜ ትንሽ ሰው አለ ወይ? ማን ነው?
ራሱን ይግለጻ።
እዚህ ጋር አየሁኝና አንዳንዴ ሰውነት ሲወፍርና ገዘፍ ሲል ትልቅ እንመስላለን፣ አነስ ሲል ደግሞ ትንሽ አይደል? እስኪ ትንሽ የምር ታናሽ ነሽ? በተቋምሽ በባልደረቦችሽ ምን ተማርሽ? ምን አየሽ? ስምሽን ግን አላወቅኩም።
ስሜ ንጹህ አያሌው እባላለሁ።
እሺ ንጹህ፣
በመስሪያ ቤታችን በጣም ደስ የሚል ነው ያለንበት።
ልጅ አይዋሽም ይባላል። ልክ ነኝ እኮ? እንዳሉት እርስ በርስ ትጠያየቃላችሁ፣ ትረዳዳላችሁ ወይ? ምን ድረስ አንቺ ከባልደረቦችሽ፣ ካለቆችሽ፣ ከጓደኞችሽ ምን ተምረሻል? ከትምህርት ባሻገር ስራ ቦታም ትምህርት አለ ብዬ ነው።
አዎ ደስ ይላል። ብትቸገሪ ተረዳርተሽ በፍቅር ስትታመሚ ትጠያየቂያለሽ። በጣም ነው ደስ የሚለው። ከላይም ጀምሮ እስከ ታች ድረስ ደስ ይላል በጣም።
እንደው የምታነሺው የምትነግሪኝ የተለየ ነገር አለ ስለዚህ ጓደኝነት፣ ስለዚህ ህብረት፣ ስለዚህ ባልደረብነት? ስንት ዓመት ሆነሽ ስራ ልምድ ላይ?
2 ዓመት።
እውነትም ትንሽ ናት። አይደል? እሺ አፈረች፣ ፈራች። አዎ ለጊዜው ላይ መጣላቸው የሚችል ብዙ ነገር አለ። ዝም የሚሉ የሚመስሉ ሰዎች ሲያወሩ እኮ ይጣፍጣሉ። እንተዋወቅ።
እሺ፣ ኤልሳቤት ገብረ ማርያም እባላለሁ።
ኤልሳ ስላንቺ ትንሽ ንገሪንና ጥያቄ ልቀጥል።
እኔ ዲዛይነር ነኝ። ቃሊቲ የሚገኘው furniture designer ነኝ።
ኧረ እባክሽ። እሺ።
በቃ ሌላ።
ደስ የሚል ሙያ ነው። የዛሬን ሩጫ እንዴት አገኘሽው? ስለ ጓደኞችሽ፣ በተቋማችሁ ስለምታሳልፉት የባልደረብነት ህይወት የተወሰነ ጨምሪልኝ እነሱ ካሉኝ ውጪ።
በቅድሚያ ሩጫው በጣም ነው ደስ የሚለው። በጣም fun ያደረግነው፣ እየተዝናናን እየጨፈረን ነው። በብዛት በዳንስ ነው ያለቀ። ደስ ይላል።
ስለዚህ እንፈትንሻ ዳንሷን።
አይ፣ አንድ ላይ ነው፣ አንድ ላይ ነው።
እሺ።
እና ሌላው ደግሞ በጣም መስሪያ ቤቱ በጣም ደስ ይላል። እኔ በእርግጥ አዲስ ነኝ። Almost ወደ 5 ወር 5 ወር ምናምን ነኝ።
ስንት ጊዜ ሆነሽ?
ግን በጣም ደስ ይላል። ህብረቱ ደስ ይላል።
ለማጅ እናለምዳለን። አይዞሽ፣ ባይተዋርነት እንዳይሰማሽ።
አዎ፣ እያለመዱኝ በደንብ እያለመዱኝ እና በጣም ጥሩ መስሪያ ቤት ነው። ህብረት አለው። ስታመሚ መጠያየቅ አለ። ለሁሉ ነገር እንደራረሳለን። ደስ ይላል።
ክፍት የስራ ቦታ ሲወጣ መቼም ጉድ ነው። እስኪ ጎኔ ነሽ።
እሺ፣ ስሜ ፀሐይ ጆቴ ይባላል እና vertical ክፍል ነው የምሰራው፣ መጋረጃ ማለት ነው። እና አንድ 7 አመት ሆኖኛል።
ምን ያህል ጊዜ ቆየሽ? በ7 አመት ውስጥ ያለ የስራ ባልደረብነት ጓደኝነት እንዴት ነበር?
እንዴ ብዬ ልግለጽልሽ? በጣም አሪፍ ነበር። እውነት ስለ እውነት በጣም አሪፍ ነው።
ለሚዲያ ግብአት ሳይሆን እርስ በርስ እውነት ሲወራ ደስ ይላል አይደል? እንደዛ እንደሆናችሁ ስለምታስታውቁና ባላችሁበት የመጣ ነው። እኛም ባየነው ውጭ ላይ በጣም ደስተኞች ስለነበርን ነው።
እና በጣም አሪፍ ነበረ። ያው ሩጫውም ቆንጆ ነው። ያው እየጨፈርንም እንትን እያልንም ነው የመጣ ነው። ድካሙም ቢኖርም አሪፍ ነው።
አሁንስ አለቀቀ?
ለቋል፣ ይለቃል እንጂ።
እስኪ ወደ ኋላ ላኩልኝ። ባለ ኮፍያ ያዥ እስኪ። ፋናን ታያለሽ?
ፋና ያለው።
ፋና ዛሬ አብሯችሁ መሀላችሁ ቆም በይልንና hi በያቸው ተመልካቾችን። ፋና ዛሬ አብሯችሁ ከጠዋት ጀምሮ እስካሁን ስለቆየ ምን ተሰምቷችኋል?
አይ፣ በጣም ደስ ይላል።
አይደለ?
አዎ። ደግሞ አንቺን በማግኘቴ በጣም ደስ ብሎኛል። በጣም
ፋናም እናንተን ስላገኘ በጣም ደስተኛ ነው። ስለዚህ አብሮን ለነበረን ቆይታ በጣም ደስተኞች ነን። ያስነሳውሽ mic ያስያዝኩሽ አውቄ ነው። ምክንያቱም በጨዋታ mood ውስጥ ጭፈራ አንዱ ድምቀት ነው አይደለ? ስለዚህ ተመልካቾችን ስንሰናበት በአንቺ ድምጽ ልንሰናበት ስለሆነ ነው ያስነሳውሽ አይደለ? ልክ ነኝ? በጣም ታምራላችሁ፣ በጣም ደስ ትላላችሁ። አብሬያችሁ ስለዋልኩ በጣም ደስ ብሎኛል። እስኪ ለተመልካቾች መሰናበቻ የሆነ ነገር አስጀምሪ።
ኢትዮጵያ ሀገራችን፣ ኢትዮጵያ ሀገራችን፣ በጣም ደስ ይለኛል በኢትዮጵያዊነቴ፣ የሀገሬ ስም ጠልቆ በስሜቴ። ኢትዮጵያ ሀገራችን፣ ኢትዮጵያ ሀገራችን፣ ኑሪ ለዘላለም እየኮራሁም ኢትዮጵያ ሀገራችን፣ ኢትዮጵያ ሀገራችን። አይበቃም?
በጣም አመሰግናለሁ። እንግዲህ ተመልካቾቻችን፣ ፋና ቴሌቪዥን በቤተሰብ ጥየቃ በቀጥታ ስርጭት ይሄን የመሰለ ጓደኝነት በመስሪያ ቤት የተመሰረተ ጓደኝነት ውስጥ ቆይታ አድርጓል። ስለተከታተላችሁን ከልብ እናመሰግናለን። አሁን ወደ ስቱዲዮ ልመልሳችሁ ነው። ማሂና አዴ ይኸው አስረክቤያለሁ። እኛ
እናመሰግናለን።